የተጠናቀቁ ነው። በማስከተል የምጋብዝላችሁ ለራሱም የማይመለስ ራሱንም የሚቀየም ሰው ነው። እብዱ የሚል መጽሐፍ አለ። የአውግቸው ተረፈ ወይም በብዕር ስሙ ህሩይ ሚናስ የጻፈው መጽሐፍ ነው እና የእውነትም የአእምሮ ህመም ገጥሞት በዛ ሰዓት ይሄ ህመም የገጠመው ባለ ሰዓት ያንን አስታውሶ የጻፈው ነው እና በዛ በዘመነ ደርግ ጊዜ ቡና ልጠጣ ብዬ ወደ ግራ ባማስለው ኮሚኒስት ነው ይሉኛል፣ ወደ ቀኝ ባማስለው ካፒታሊስት ነው ይሉኛል፣ ሳላማስለው ብጠጣም ሌላ ነገር ይሉኛል፣ ብይዘውም ሊወስደው ነው ይሉኛል እያለ ያበደ ከዛም የተመለሰ ሰው ነው። ቀጣይ የምጋብዝላችሁም ሰው እንደዚሁ ለራሱ ማይመለስ ሂስም ላይ እንደዚሁ ጨከን ያለ ሰው ነው። ሲራክ ወንድሙን ወደ መድረኩ ጋብዙልኝ።
እሺ፣ እንዴት አመሻችሁ? እኔ ለራሱ የማይመለስ ነው ሲል ሌላ ሰው መስሎኝ ነበር። ቅድም ወንድሜ ቢኒያም ስዕል ተሳሉ ምናምን ሲል ብርቅ ሆነብኝና ሄድኩኝ። ተመልከቱት። አሁን ይሄ የቀጣዩ ሂስ የሚሆነው በሰዓሊዎች ላይ ይሆናል። እሺ፣ የዛሬው ሂሳችን በሀገራችን ባሉ የመዝናኛ ፕሮግራሞች ላይ ይሆናል እና ሁላችንም አንድ ጥያቄ መጠየቅ እፈልጋለሁ። ሁላችንም ገመና አለን አይደለ? አለን ገመና ማንገልጠው ሰው የማያይብን እና ገመናችን ስንት ይሸጣል? ገመናችን ስንት ይሸጣል? ሀገር፣ ማህበረሰብና ዘመን የሚገደቡበት ሰፊ ማዕቀቦች ይኖራሉ። ሰዋዊ የጋርዮሽ ግስጋሴዎቻችን ውስጥ እንደ ትልቅ ጉዳይ የሚገዱን ነጥቦችም አይጠፉም። ከነዚህ መሀል information ሕያው ሆኖ በሰው ስብስብ መሀል ጉዞውን ሲያጸና መረጃን እንደ ማስረጃ ጠቃሚ አድርጎ ለማስጓዝ የምንጠቀምበት መርህ ነው። የሚዲያ ምስረታ ታሪካችንም ከዚህ አይነት ምልከታ የሚርቅ አይደለም። ዘመን እየዘመነና ጊዜ በነገሩ ላይ እየጎለበተ የመጣበት ልክ ቅርጽና ፍጥነቱ ከነባሩ መዳረሻ ይለዋውጥ እንጂ ማንነቱ ከሰው አይርቅም። የመዝናኛው ዘርፍ ነገሮችን ችክ ካለ መደብ ወስዶና የተወሰኑ ልቀቶችን በውስጡ አንሸራሽሮ እንዲቀርብ የማድረጊያ ስልት እንጂ ጨርሶ የቁም ነገርን ጠንካራ መስመርና የተሻጋሪነትን ጠጣር ዘዴን ማጥፊያ አይደለም። ብዙ የሚባሉ ማህበራዊ ጉዳዮቻችን ሳቅን ለመፍጠር በሚሹ ጉዳዮች ብቻ እሴትን ማዳፈን አለመብሰል ነው። ብዙ ጊዜ ሀገራዊ እሴትን ላለማጣት የሚደረጉ ውይይቶችና አቋሞችን በተመለከተ ለዛ አውድ የሚሰየሙ ሰዎችን እንደ አካባጅ ፍጥረትና ሽማግሌነት መሳል ችግር ነው። እሴት ጤነኛ ለሆኑ ሰዋዊ ጉዳዮችና ለረጋ ማህበረሰባዊ ኑሮቶች ወሳኝ ነው። የእኛን ሀገር ነባራዊ የመዝናኛ ፕሮግራሞችን በተመለከተ በብዙ ጎኑ የፋይናንስ ችግሮችን ለመቅረፍና ኃላፊነትን ካጣ ባህር የሚቀዱ ናቸው። እነዚህ ጉዳዮች ደግሞ ኑረታችንን ጣዕም አልባ ለማድረግ የቀረበው ያህል ይሰማኛል። ይህን ስል አጠር ያለ ከቴሌቪዥን ከሚተላለፉ የቴሌቪዥን ፕሮግራሞች ውስጥ ከመዝናኛ ማለት ነው ያዘጋጀነው እንትን ነበረ፣ ምስል ነበረ። እንግዲህ ጸልየዋል መሰለኝ ሰዎቻችን፣ አልሰራም አለ እንትኑ። ቢያንስ ድምፁን ስትሰሙት ከመጣላችሁ ብለን የሆነች ነገር አዘጋጅተናል። አቤ ነው።
የነፋስ አቅጣጫ ጠቋሚ መሳሪያ ምን ተብሎ ይጠራል? የሶፍ ዑመር ዋሻ ከአፍሪካ አህጉር ውስጥ በየትኛው ሀገር ላይ ይገኛል?
አንዴ አንዴ ትደግመልናለህ? ስሟቸው በደንብ የሚጠይቀውና የሚመልሰው።
ጎጃም ዞን በከፍታ ቦታ ላይ የሚገኝ በጣም ቀዝቃዛ ቦታ
አንታርክቲካ።
የነፋስ አቅጣጫ ጠቋሚ መሳሪያ ምን ተብሎ ይጠራል? የሶፍ ዑመር ዋሻ ከአፍሪካ አህጉር ውስጥ በየትኛው ሀገር ላይ ይገኛል?
ጅማ።
ሰው እንዴት ወተትን ጥቁር ነው ሰማይን መሬት ነው ብሎ የሚገግሙትን ጋብዞ በሚዲያ ያሳትፋል? በዚህ ልክ ድድብና የኩራት ምንጭ ሲሆንና አለማወቅ የተከበረ ዘርፍ መሆኑን ስንመለከት ሀገሬ ከእነዚህ ጅሎች እጅ ከመውደቋ በፊት ይዣት ብጠፋ ብዬ እመኛለሁ። እውነት ለመናገር መንግስት የሚጠየፈውን የውጭ ብድር እንደምንም ተበድሮ እንደነዚህ ያሉትን በማሳከም ለሕዝቡ ያለውን ክብር ቢገልጽ ደስ ይለኛል። ካልሆነ ግን የእማማ ጽጌ ድመት በአይጥ ተበላች የሚል ዜና ይዞ የሚመጣ የቴሌቪዥን ፕሮግራም የዓመቱ ምርጥ ዜና በሚል መሸለሙ አይቀርም እላለሁ። እንደዚህ አይነቱ አገር ለእውቀት መሻት አስኳላውን በየአጥቢያው ዘርግቶ መከራውን በሚያይባት ኢትዮጵያ ተማር ልጄ የሚለውን ሙዚቃ ፎርፍ ልጄ በሚል ያደመጡ በሽተኞች ይመስሉኛል። ዓለም በልህቀትና በቴክኖሎጂ ሩቅ ተሰዳ ባለችበት በዚህ ጊዜ ሚዲያው በተለያዩ የፈጠራ ስራዎች የተቋማትን ስራ በሚያቀልበት ሁኔታ የእኛ ነገር እንደ ግመል ሽንት ሁሌ ወደ ኋላ የሆነበትን ምክንያት ጠይቄ የሚነግረኝን እሻለሁ። እንደ ሀገር ብዙ የሚጠበቅብን ህዝቦች ነን። በየዘርፉ ብዙ ጉዳዮች ላይ መስራት ይጠበቅብናል። መጪውን ጊዜ አይደለም አፊዘንበትና ስቀንበት ቀርቶ እንደ ልጅነታችን አልቅሰንም የምንሻገረው አይመስለኝም። ሁለተኛዋን አጭር ድምፅ ሰምተን እንመለስ።
ዴቭ፣ ከጤፍ ግንድ ምን አይነት የቤት እቃዎች ሊሰሩ ይችላሉ?
Maybe እንትን
ምን?
ሲኒ።
አክምባሎ የምን የመጠሪያ ስያሜ ነው?
ውሃ የሚሸከሙበት።
አይደለም፣ እሱን ስራ ነው የሚባል። በአፄዎቹ ዘመነ መንግስት አንድ ሰው ግራ አዝማች የሚለው ማዕረግ ለማግኘት ስንት ግራ እጆች ሊኖሩት ይገባል?
ሶስት።
የሰውነታችን ሚዛን የሚጠብቅ የአንጎል ክፍል ምን ይባላል?
ግንባር።
ግንባር።
እሺ፣ እውነት ለመናገር የሚዲያው ነጻነት አለልክ ሰፍቶ ሰፍቶ ባመጣብን መዘዝ ነጋችን ለትንቢት አስቸጋሪ እስኪመስለን ተምታቶብናል። መሰልጠን በያዙት ነገር ላይ ሁሉ የሹፈት አዋጅን እየነዙ ከስርዓት መራቅ እስኪያስመስልብን ተጠፋፍተናል። በሚሰሩት ፕሮግራም ህዝብን እንደ ህዝብ አለማክበር፣ የሙያን ህግጋት መጣስ፣ ቀደም ሲል እንዳልኩት ሽቀላን መሰረታዊ ጉዳይ ማድረግና ሌላም ሌላም ዘመኑ የወለደው የወል ስሞች ሲሆኑ የኃላፊነትና የያገባኛል ስሜትን ማጣት ዋነኛ መልካችን ነው። የእያንዳንዱን እጅ እግር የሌለው የቴሌቪዥን ፕሮግራም ስመለከት አሁን ይህን ለማለት መማር የግድ ነው ወይ? ይሄን ሁሉ ዓመት በከፍተኛ የትምህርት ተቋም ውስጥ እድሜን መገበር ይገባል ወይ እላለሁ። እንደ ሀገር እንደ ህዝብ ጨዋነታችንን የበላው ጅብ አልጮህ ካለ፣ ይቀሰቅሰናል ብለን የጠበቅነው ዶሮ ዝምታን ከመረጠ ጊዜና ዘመን የለውም። ይህንን ስል ግን የሀገሪቱ የመዝናኛ ፕሮግራሞች ሁሉ የማይረቡና የማይገቡ ናቸው ማለት አይደለም። ወይም ደግሞ ምንም አይነት የቀልድ ተኮር ዝግጅቶች ይጥፉ እያልኩ አይደለም። Humor ለአንድ ዝግጅታዊ አቀራረብ የጀርባ አጥንቱ እንደሆነ እረዳለሁ። ነጋችን ላይ ለመዘባበት ያልደፈሩ ዛሬያችንን ያከበሩ ዝግጅቶች ከዘመን ድካም ከኑሮ ቀንበር ያሳርፉናል። ሆኖም ግን ከመነሻችን እያጎደሉን ህልውናችን ላይ በሚዘባበቱ ዝግጅቶች ላይ ስቆ የሚያድረው ማህበረሰብ ያስፈራኛል። እንደምናያቸው ባሉ ለማሳቅ ብቻ የሚሰሩ ነገር ግን የሚያሳቅቁ ስራዎች እሴቶቻችንን እንዳያጎድሉን የዘውትር ስጋቴ ነው። በዘመን መካከል የራስን ሞት እንዲህ ነበርን እንደማለት የሚያሳፍር ጉዳይ የለም። የብዙ ነገራችን መነሻ ግዴለሽነት ሲሆን ሌላው አለማወቅ ነው። አንዱን ጎን ብቻ በመንተራስ ውጤታማነትን የመሻት ፍላጎት። በዚህ ውስጥ ደግሞ እንደ ተቋም የምናጣው ብዙ ነው። ሚዲያ ትልቅ የማህበረሰብና የሀገር ጽኑ መሳሪያ ነው። የአሁኑ ሰው ከወዳጁ ይልቅ ሚዲያ ቅርቡ ነው። ብስራቱንም መርዶውንም ነጋሪ አያሻውም። ሚዲያ የተበተነችን ሀገር የመሰብሰብ አቅም አለው ስንል በአንድነት ተከብራ የኖረችን ሀገርም የማፈራረስ ወኔ እንዳለው መረዳት ያሻል። በሮቻችንን ክፍት ጥለን ተዘረፍን እንደማንለው ሁሉ ሚዲያዎቻችንንም ለሆኑ ሰዎች ኃላፊነት ሰጥተን መተኛት የለብንም ባይ ነኝ። ትላንት ጸንተን ደርጅተንና ተከባብረን ዛሬ ለደረስንበት ማንነት የበቃንባቸው መልካም ሀገራዊ እሴቶቻችን ነገም ሲያሻግሩን መመልከት መቻል አለብን። እንደ ማጠቃለያ በደጉ ዘመን ገመና የሚያሳፍር ከሰው የሚያሸሽግ ሲሆን ምንም ሳይሰሩና ሳያውቁ እንዳወቁ በአደባባይ መጀነን ነውር ነበር። ዘመን አልፎ ዘመን ሲተካ ያ ባህል ተከርስሶ ተገርስሶ ቆንጆ ገመና አለኝ ስንት ትገዛዋለህ የሚል የሚዲያ መደራደሪያ የመጣብን ይመስለኛል። ልናፍር በሚገቡን ጉዳዮች ዛሬ ዛሬ እንድንኮራ ሆነናል። ስለዚህ የዘመኑ ቋንቋና ቀመር ገመናችን ስንት ይሸጣል ሆኗል። የወር ሰው ይበለን።